ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ የሚጠቅሙ ቁም ነገሮችን ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። እንዲሁም ይህንን ቪዲዮ like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ዛሬ የምንነጋገረው እንዴት ስኬታማ መሆን እንችላለን፣ በህይወታችን ማሳካት የምንፈልገውን፣ ማግኘት የምንፈልገውን፣ መድረስ በምንፈልገው level ላይ እንዴት አድርገን መድረስ እንችላለን፣ እንዴት አድርገን ስኬታማ መሆን እንችላለን በሚለው ርዕስ ላይ በደንብ እንነጋገራለን። በእርግጠኝነት ይህ ቪዲዮ በህይወታችሁ በብዙ የሚጠቅማችሁ ነውና አብራችሁኝ እስከ መጨረሻው ድረስ ብትቆዩ ትጠቀሙበታላችሁ። First, time based ልንሆን ያስፈልጋል። ሁሉ ነገር በጊዜው በሰዓቱና በሰዓቱ ብቻ ነው። አንድ ገበሬ ስኬታማ ሊሆን የሚችለው ማረስ የሚገባውን ማረስ ባለበት ወቅትና ጊዜ ወራት ማረስ ሲችል ብቻ ነው። ምናልባትም ሰኔ ማረስ ሲገባው ሐምሌ ላይ ከተሻገረ በደንብ ሊያርስ ይችል ይሆናል። ነገር ግን ወቅቱን ስላለፈ ወይንም ወራቱን ስላለፈ፣ ጊዜው ስላመለጠው ብቻ ይህ ገበሬ ስኬታማ ሊሆን አይችልም ወይንም የሚፈልገውን ምርት ሊያገኝ አይችልም ማለት ነው። ስለዚህ በማንኛውም ስራ ላይ ተሰማርተን ስኬታማ successful ልንሆን የምንችለው time based መሆን ስንችል ነው። በጊዜና በጊዜው፣ በወቅቱና በወቅቱ መከወን የሚገባንን፣ መተግበር የሚገባንን ስራ መከወን ስንችል ብቻ ነው። ምንም እንኳን ጎበዝ ተማሪ መሆን የምንችል ብንሆንም እንኳን ትምህርት ቤት መግቢያው ጊዜውን አሳልፈን ወይንም መስከረም ላይ መግባት ሲገባን ጥር ላይ፣ ታህሳስ ላይ ገብተን ስኬታማ ተማሪ ወይንም ደግሞ ውጤት ማምጣት የሚችል ተማሪ መሆን እችላለሁ ብለን እምናምን ሰው መሆን የለብንም። ማንኛውንም ነገር በጊዜውና በጊዜው፣ በሰዓቱ በወቅቱ ልንከውነው ልንተገብረው ያስፈልጋል ማለት ነው። ስለዚህ time based መሆን ይገባናል። ማንኛውንም ያቀድነውን ስራ፣ እኔ ብሰራው ብከውነው መልካም ነው ያልነውን ስራ time based ሆነን ልንከውነው ልንተገብረው ያስፈልጋል ማለት ነው። በጊዜውና በሰዓቱ ማለት ነው። ከጊዜው ማለፍ የለበትም፣ ከጊዜው መቅደም የለበትም። ጊዜውን መሰረት አድርገን ወይንም ደግሞ ወቅቱ ነው ወይ ብለን time based ልንሆን ያስፈልጋል ማለት ነው። ይህ የመጀመሪያው ነው። ሁለተኛው technology based። በኋላ ቀር ጉዞና ሂደት ስኬታማ መሆን አይቻልም። ሰዎች በመኪና በሚጓዙበት ዓለም ላይ፣ በ plane በሚጓዙበት ዓለም ላይ እኔና እናንተ በእግራችን ተጉዘን ቶሎ የምንፈልግበት ቦታ ላይ በጊዜ እደርሳለሁ፣ በሰዓት እደርሳለሁ ወይንም ቶሎ እደርሳለሁ ብለን ማሰብ መመኘት ያ የዋህነትና ሞኝነት ነው። Technology based ልንሆን ያስፈልጋል። ከጊዜው ጋር የምንራመድ፣ ከጊዜው ከወቅቱ ከቴክኖሎጂ ጋር የምንሄድ መሆን አለበት ማለት ነው። ቴክኖሎጂ በተስፋፋበት ዓለም ውስጥ የድሮ ማንነታችንን፣ የድሮ አቅማችንን፣ የድሮ natural resource ኣችንን ብቻ በጥሬው መጠቀም ያ successful እንድንሆን አያደርገንም ማለት ነው። ስለዚህ technology based ልንሆን ያስፈልጋል። አንድን ስራ በጉልበታችን በአቅማችን 50% የምንከውነው ከሆነ በቴክኖሎጂ ግን ከዛ እጥፍ በላይ መከወን እየቻልን technology based መሆን ባለመቻላችን ስኬታማ መሆን በምንችልበት ልክ መሆን ሳንችል እንቀራለን ማለት ነው። መሆን እየቻልን ነገር ግን ያንን ባለመጠቀማችን፣ ቴክኖሎጂውን ባለመጠቀማችን፣ natural potential ኣችንን ብቻ በጥሬው በመጠቀማችን ስኬታማ መሆን በምንችልበት ልክ ሳንሆን እንቀራለን ማለት ነው። ስለዚህ የሁለተኛው technology based ልንሆን ያስፈልጋል። ጊዜውን በዋጀ መልኩ ያሉትን potential ኦች፣ ያሉትን የቴክኖሎጂ አቅሞች በሙሉ መጠቀም በምንችለው አቅም ልክ መጠቀም ይገባናል ማለት ነው። ምናልባትም በበሬ የምናርስ ከሆነ ትራክተር መጠቀም የሚያስችል potential ካለን ትራክተር መጠቀም ይኖርብናል ማለት ነው። ከቴክኖሎጂ ጋር አብረን የምንሄድ ሰዎች መሆን ይገባናል። ስኬታማ መሆን እንድንችል፣ በምንፈልገውና በሚያስፈልገን level ላይ መድረስ እንድንችል ማለት ነው። ሁለተኛው acceptance based መሆን አለበት። እየሰራሁት ያለው ስራ ለሰዎች የሚሰጠው value ምን ያክል ነው? ሰዎች ምን ያክል ይፈልጉታል? የሆነ ነገር ማስገኘት ካልቻለ፣ የሆነ value ማስገኘት ካልቻለ የኔ ስራ ላይ መድከም፣ መውጣት፣ መውረድ ስኬታማ አያደርገኝም ብዬ መደምደም እችላለሁ። ምክንያቱም fruit ኡ የሚታየው በተቀባዩ ነው፣ በ acceptance ኡ ነው። የምዘራው ዘር ሰዎች ጋር ደርሶ value የሚሰጥ ካልሆነ ወይንም ደግሞ ጥቅም የሌለው ከሆነ መድከም የለብኝም ማለት ነው። ስለዚህ ሰዎች ይፈልጉታል ወይ፣ acceptance አለው ወይ ብለን በትክክል ማመን ማየትና ማጤን ያስፈልጋል ማለት ነው። ስለዚህ acceptance based ልንሆን ያስፈልጋል። ይህ የሶስተኛው ነው። አራተኛ interesting based ልንሆን ያስፈልጋል። Interest ኣችን ምን ይመስላል?
ፍላጎታችን ምን ይመስላል? ስንሰራው ያስደስተናል ወይ? Really አብሮን የሚሄድ ስራ፣ ልክ ስራውን እየሰራን እያለ ሰዓቱ አለቀ አላለቀ ብለን ሰዓታችንን የምናይ ከሆነ really interest ኡ የለንም። ልክ በምንሰራው ስራ ላይ ቆይተን ሰዓቱን ስናየው በብዙ ሄዶ ከሆነ፣ ዘወትር በዛ መልኩ ከሆነ ስራችን ላይ የምናሳልፈው really ስራውን በትክክልም እንወደዋለን ማለት ነው። ነገር ግን ስራችንን እየሰራን በየሰዓቱ በየደቂቃው ሰዓታችንን፣ የእጅ ሰዓታችንን የምናይ ከሆነ በስራው ላይ ተሰማርተናል በተለየ ምክንያት እንጂ ወደነው እንዳልሆነ የሚጠቁም ምልክት ነው ማለት ነው። ስለዚህ interest ኣችን፣ ለስራው ያለን interest፣ ለስራው ያለን ፍቅር፣ ጉጉት ምን ያክል ነው? ይህንን ከዚህ አንጻር ልንወስደው ያስፈልጋል። Interest ኣችን high ከሆነ፣ በፍቅር ከሆነ የምንሰራው፣ ወደነው ከሆነ የምንሰራው you will have been successful፣ ስኬታማ ልንሆንበት የምንችል ስራ ላይ ነው ማለት ነው ያለነው። ስለዚህ interest ኣችን ምን ይመስላል የሚለውን በትክክል ማየትና መረዳት መገንዘብ አስፈላጊ ነው ማለት ነው። ይህ አራተኛው አንድ ሰው ስኬታማ ሊሆን የሚችልባቸው ምክንያት ነው ማለት ነው። አምስተኛ፣ ስራው reality based ሊሆን ይገባል። Really ሊሰራ የሚችል፣ really ነገ ፍሬ ሊያፈራ የሚችል day to day የሆነ change ልናይ ያስፈልጋል። ያ ካልሆነ success ሊመጣ አይችልም። ስለሰራን፣ ስለደከምን፣ ስለወጣን፣ ስለወረድን ብቻ ስኬታማ መሆን አንችልም። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ እያልን day to day የሆነ የሚታይ፣ የሚጨበጥ፣ የሚዳሰስ ለውጥ ሊኖር ያስፈልጋል። ያ ካልሆነ success ሊመጣ አይችልም። ስኬት ምናባዊ ብቻ መሆን የለበትም። ጉዟችን ላይ የሆነ የምንነካው፣ የምንዳስሰው really ለውጥ change ሊኖር ያስፈልጋል ማለት ነው። Reality based ሊሆን ይገባል ክንዋኔያችን ሁሉ ማለት ነው። እንዲሁም ምናባዊ ስዕል፣ ምናባዊ ምኞት ብቻ መሆን የለበትም። ስድስተኛ፣ potential based ሊሆን ይገባል። የምንሰራው ስራ potential based ሊሆን ይገባል። ያ ማለት ምን ማለት ነው? ገንዘብ ሳይኖርህ በብዙ ገንዘብ የሚያስፈልገው ስራ አቅደህ መንቀሳቀስ ስኬታማ ያደርገኛል ብለህ አታስብ። ይልቁንም በእጅህ ያለው potential ምንድን ነው? እጆች ሳይኖርህ በእጆች የሚሰሩ ተግባራቶችን፣ ስራዎችን ማቀድ እንደ ጀማሪ ስኬታማ እንዳትሆን ያደርግሃል። Maybe through process successful ልናደርገው እንችል ይሆናል። ነገር ግን እንደ ጀማሪ የምናቅደው እቅድ፣ ልንሰራው ልንተገብረው ያሰብነው እቅድ potential based ሊሆን ይገባል። ያለንን ነገር መሰረት ያደረገ ሊሆን ይገባል። አንዳንድ motivational speaker እንደሚሉት normal በምናብ ብቻ ሚሊዮን ዶላሮችን ሊያስገኝ የሚችል ስራ መጀመር እንዳለብን motivate የሚያደርጉንን motivational speaker ኦችን ብቻ በመከተል ራሳችንን ማሞኘት ማደንዘዝ የለብን። ማመንና መከተል ያለብን አሁን ልንጀምረው ለምንችለው ማንኛውም ስራ የምንጠቀመው አሁን ያለንን potential ብቻ ነው። Through process አሁን ያላገኘነውን ነገር ልናገኝ እንችል ይሆናል። ነገር ግን አሁን ለመጀመር፣ አሁን start ለማድረግ የሚጠቅመንና የምንጠቀመው ዛሬ ያለንን potential እና አቅም ብቻና ብቻ ነው። So ዛሬ ያለ potential ምንድን ነው? እሱን መሰረት ያደረገ እቅድ ይኑርህ። እጆች አሉህ፣ እግሮች አሉህ፣ አይኖች አሉህ፣ ወይንም ጥቂት ገንዘቦች አሉህ። ያንን መሰረት ያደረገ እቅድ አቅድ። After that ቀጣይ የምታቅደው እቅድ ነው የሚሆነው። Maybe እንደ ራዕይ እዚህ ቦታ ደርሳለሁ ወይንም ይህን ነገር አሳካለሁ ብለን ልናስቀምጥ፣ እንደ ጎል እንደ ራዕይ ልናስቀምጠው እንችል ይሆናል። ነገር ግን አሁን ለመጀመር በሚያስችለን መልኩ ለመገኘት potential based የሆነ እቅድ ሊኖረን ያስፈልጋል። አንድም ብር ሳይኖረን በ1 ሚሊዮን ብር የሚጀመር ኢንቨስትመንት የሚሰራ ስራ ማቀድ ያ የዋህነት ወይንም እንዳንሰራው በራሳችን ላይ አጥር ማጠር ካልሆነ በስተቀር በፍጹም potential based ልንሆን ያስፈልጋል ማለት ነው። ጉልበት ሳይኖርህ ጉልበት የሚያስፈልገው ስራ ማቀድ የለብህም። ገንዘብ ሳይኖርህ ገንዘብ የሚያስፈልገው first ገንዘብ ኢንቨስትመንት የሚያስፈልገው ስራ ማቀድ ያ የዋህነት ነው ወይንም ራስን መሸወድ ማታለል ነው። ጀምረህ ተስፋ እንድትቆርጥ አሊያም ደግሞ ጭራሹንም እንዳትጀምረው ወይንም ደግሞ ጉዞ ባጭር እንዲቋረጥ የሚያደርግ ነውና potential based ያልሆነ እቅድን ማቀድ የለብንም። እቅዳችን፣ አላማችን፣ ህልማችን አሁን ለምንጀምረው ስራ potential based እቅድ ሊኖረን ያስፈልጋል ማለት ነው። ሰባተኛ፣ እቅዳችን true based ሊሆን ይገባል። ሰባተኛ፣ እቅዳችን true based ሊሆን ይገባል። እውነትን መሰረት ያደረገ፣ የተፈጥሮን reality የተፈጥሮን እውነታ ያገናዘበ ሊሆን ይገባል። የብዙዎች እቅድ ከዚህ ጋር ሲጣረስ ይስተዋላል። ቆላ ብቻ ሊያበቅልን የሚችል የሆነ something፣ የሆነ ጥራጥሬ ደጋ ላይ ዘርቼ አብቅሌ ፍሬያማ ሆናለሁ ብለህ ማቀድ የለብህም። ተፈጥሮን የሚጻረር፣ እውነትን የሚጻረር እቅድ ማቀድ የለብህም። በብዙ ዓለማት ላይ ትመለከቱ እንደሆነ አውሬን ወይንም ደግሞ እንስሳቶችን ልክ የሰውኛ አመለካከት እንዲኖራቸው፣ የሰውኛ አስተሳሰብ እንዲኖራቸው አደርጋለሁ በሚል ብዙ ሰዎች ሲደክሙ፣ ሲወጡ፣ ሲወርዱ፣ ነገር ግን maybe ዝንጀሮ የሰው ልጅ አመለካከትን የሚመስል ተግባር ሲከውን፣ ሲተገብር ይስተዋል ይሆናል እንጂ በፍጹም የሰው ልጅን አመለካከት እንዲይዝ ወይንም የሰው ልጅ አስተሳሰብ እንዲኖረው ማድረግ ግን በፍጹም አይቻልም። ከእውነት ጋር የሚጻረሩ ሀቆችን፣ ከእውነት ጋር የሚጻረሩ reality ዎችን ወደ ጎን ገፍትሮ የሚታቀድ እቅድ maybe ህይወት እድሜያችንን ሙሉ በድካም እንድናሳልፍ ካልሆነ ባሻገር በፍጹም ሊሆን የማይችሉ ነገሮችን ማቀድና መድከም የለብንም ማለት ነው። ስለዚህ true based ልንሆን ያስፈልጋል። የተፈጥሮን እውነታ የሚጻረር እቅድ ማቀድ የለብንም። በሰማይ ላይ በእግሬ መጓዝ አለብኝ የሆነ ቀን ብለን የምናቅደው አይነት እቅድ በህይወታችን ድካምን ከማፍራት ወይንም መድከም፣ መውጣት መውረድ ብቻ ካልሆነ በስተቀር የሚጠቅመን የሚበጀን ነገር አንዳች አይኖርም ማለት ነው። So እቅዳችን true based ሊሆን ያስፈልጋል ማለት ነው። ስምንተኛ፣ እቅዳችን value based ሊሆን ይገባል። ከኋላ በተወሰነ መልኩ የጠቀስኩት ይመስለኛል። የምንሰራው ስራ value አለው ወይ? ውጤት አለው ወይ? ፍሬ አለው ወይ? የዘራነው ዘር፣ የተከልነው ችግኝ አድጎ ነገ ምንድን ነው የሚያፈራው ነው ወይንስ ዝም ብለን ነው የምንተክለው? ምንም ነገር ለማያፈራ ችግኝ ነው ዝም ብለን የምንደክመው፣ የምንወጣ፣ የምንወርደው፣ የምናጠጣው፣ የምንኮተኩተው? ምንድን ነው የሚያፈራው? የምንተክለውን ችግኝ ፍሬ ቀድመን ማወቅ አለብን። ከመድከማችን፣ ከመውጣት ከመውረዳችን በፊት፣ ጊዜያችንን waste ከማድረጋችን በፊት የችግኛችንን ፍሬ ቀድመን ልናውቀው ያስፈልጋል። ከዛ በኋላ ለዚያ ፍሬ በሚመጥን ልክ መድከም ተገቢ ነው ማለት ነው። 5 ሜትር ሱሪ እየሰፋን እያመረትን ከሆነ ያንን 5 ሜትር ሱሪ የሚለብስልኝ አካል አለ ወይ ነው ማለት ያለብን። Value based ልንሆን ያስፈልጋል ሲባል ይህ ነው። ያመረትኩትን ምርት የሚፈልገው አካል አለ ወይ ብለን ማሰብ አለብን ማለት ነው። ገበሬ የሚያዘጋጀው ሞፈር እና ቀንበር በሮቼ ይሸከሙልኛል ወይ፣ ይይዙልኛል ወይ፣ ወይንም በሮቼ ያርሱበታል ወይ ብሎ ያሰበው መሳሪያ ብቻ ነው የሚያዘጋጀው። Value based ነው። ለምሳሌ በኢኮኖሚ ዝቅተኛ የሆነ ማህበረሰብ ጋር ውድ የሆኑ መኪናዎችን ወይንም ደግሞ ውድ የሆኑ ነገሮችን ለመሸጥ ማቅረብ አጉል ድካም ነው የሚሆነው። ስለዚህ value based ልንሆን ያስፈልጋል ማለት ነው። ለምንደክምበት ወይም ለምንሰራው ስራ value ምንድን ነው፣ የት ቦታ ሄዶ ምን ይጠቅማል በሚለው ነገር ላይ ማሰብና በብዙ ማመዛዘን ያስፈልጋል ማለት ነው። ዘጠነኛ፣ moral and religion based ሊሆን ያስፈልጋል። ልንሰራው ያሰብነው ስራ፣ ያቀድነው እቅድ moral and religion based፣ ከሃይማኖታችንና ከእምነታችን ከሞራላችን ጋር የማይጋጭ መሆን አለበት። ሞራላችን የሚፈቅደውን፣ ሕሊናችን የሚፈቅደውን፣ እንዲሁም እምነታችን ሃይማኖታችን የሚፈቅደውንና ከሱ ጋር የማይጻረር እቅድ ሊሆን ይገባል ማለት ነው። ዘወትር እቅዳችን ይህ ሊሆን ይገባል። ይህ ካልሆነ ግን ረጅም ጉዞ መጓዝ አንችልም። መድረስ በምንፈልገው ተራራ ላይ ልንደርስ አንችልም። በየመንገዱ የሚያደናቅፉን እልፍ ጉዳዮች፣ እልፍ ነገሮች ይከሰታሉ። እንዲሁም ስኬት የምንለውም ደግሞ ሞራላችን accept ካደረገው ብቻ ነው ማንኛውም ነገር ስኬት ልንለው የምንችለው። Maybe እኔ ስኬታማ ነኝ ብዬ የማምነው ገንዘብ ሲኖረኝ ነው ብለን ልንወስድ እንችላለን። Maybe ትክክል ነው። ነገር ግን ገንዘብ ስታገኝ ስኬታማ ነኝ ብለህ የምታምን ከሆነ ገንዘቡን ያገኘህበት መንገድ በራሱ የህሊና ተወቃሽ የሚያደርግህ፣ በማህበረሰብ ዘንድ የሚያስጠላህ፣ የሚያስገፋህ ከሆነ really አንተ ስኬታማ ነህ ማለት አንችልም። ስኬታማነት የምንለው dimensional based መሆን ሲችል ነው። ከማህበረሰቡ ዘንድ ተቀባይነት ሲኖረው፣ ከሃይማኖታችን ጋር የማይጻረር፣ ሞራላችን የሚፈቅደው ነገር፣ humanity ን የማይጻረር፣ እውነትን የማይጻረር ከሆነ ብቻ ነው ስኬት ልንለው የምንችለው ማለት ነው። ስለዚህ ማንኛውንም ስራ ስንሰራ ከመስራታችን በፊት ከሃይማኖቴ ጋር የሚጻረር ነው ወይንስ አይደለም፣ ሞራሌ የሚፈቅደው ነው፣ really ትክክለኛ ነገር ነው ብለን ራሳችንን ልንጠይቅ ያስፈልጋል ማለት ነው። 10ኛና የመጨረሻው፣ አንድ ሰው ስኬታማ ነው ሊያስብለው የሚችለው፣ አንድ ሰው ስኬታማ ሊያደርገው የሚችለው situation based የሆነ እቅድ ማቀድ ሲችል ነው።
ሁኔታዎችን መሰረት ያደረገ እቅድ ሊሆን ይገባል የሚያቅደው። በጦርነት መካከል ሆኖ ምናልባትም የንግድ ስራን አሳልጣለሁ፣ በንግድ ዘርፉ ላይ ተሰማርቼ ስኬታማ መሆን እችላለሁ፣ ወይንም ደግሞ ሰላም ባለበት ስፍራ ልትከውነው የምትችለውን ስራ ጦርነት ባለበት ስፍራ ላይ አቅጄ ስኬታማ እሆናለሁ ብለን ማሰብና መጣር አጉል ህይወትን እድሜን ማቃጠል ነው። So situation based ልንሆን ያስፈልጋል። እንደየሁኔታው፣ እንደየወቅቱ፣ እንደየጊዜው ተቀያያሪ የሆኑ እቅዶችን ወይንም አካሄዶችን ተግባራዊ ልናደርግ ያስፈልጋል ማለት ነው። So ይህንን ከዚህ አንጻር ውሰዱት። በእቅዱ መሰረት ስኬታማ መሆን የሚችለው እነዚህ ነገሮች መሰረት ማድረግ ሲችል ነው ማለት ነው። ምን ምን? Time based ሲሆን፣ በጊዜና በሰዓቱ መከወን ሲችል፣ ሁለተኛ technology based መሆን ሲችል፣ ዘመኑ ጋር የሚራመዱ አቅሙ የፈቀደውን ቴክኖሎጂ መጠቀም ሲችል፣ ሶስተኛ acceptance based መሆን ሲችል፣ አራተኛ interesting based መሆን ሲችል ወይንም ደግሞ ውስጡ የሚፈልገው eager የሚሆንበት በፍቅር ሊሰራው የሚችልን ስራ ማቀድ ሲችል፣ አምስተኛ reality based፣ ከተፈጥሮ ጋር የማይጻረር እውነተኝነት ያለው በተጨባጭም day to day ለውጥ የምናይበት ስራ መሆን ሲችል፣ ስድስተኛ potential based መሆን ሲችል፣ እቅዳችን ባለን ገንዘብ፣ ባለን አቅም፣ ባለን እጆች፣ ባለን አካላቶች መሰረት አድርገን ማቀድና ማለም ስንችል፣ ሰባተኛ true based መሆን ሲችል፣ እውነተኝነትን የማይጻረር ሀቅን የማይክድ መሆን ሲችል፣ ስምንተኛ value based መሆን ሲችል፣ ስራችን እቅዳችን ነገ ፍሬ አፍርቶ ያ ፍሬ የሆነ somebody የሆነ አካል ሊጠቀመው ወይንም ሊፈልገው የሚችል መሆን ሲችል፣ ዘጠነኛ moral and religion based፣ ህሊናችንና እምነታችን የሚፈቅደው ከእምነታችንና ከህሊናችን ጋር የማይጻረር መሆን ሲችል፣ 10ኛ situation based፣ ወቅቱንና ጊዜውን ያማከለ እቅድ መሆን ሲችል በእርግጠኝነት ስራችን ስኬታማ successful መሆን ይችላል ማለት ነው። በዛሬው ሀሳቤ ላይ ትልቅ ቁም ነገርን እንዳገኛችሁበት አምናለሁ። Subscribe ማድረጋችሁን አትርሱ። Subscribe አድርጉ። እንዲሁም ዘወትር የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ all የሚለውን የ notification ምልክት መጫናችሁን አትርሱ። በቅንነት like ማድረጋችሁን አትዘንጉ። በብዙ ያበረታታኛልና like ማድረጋችሁን አትዘንጉ። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።